ሰላም ጤና ይስጥልኝ ውድ የተዋህዶ ልጆች፣ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ጋ ሁሉ መልካም ነው። እሺ እንግዲህ ውድ ተከታታዮቼ፣ ዛሬ ገና ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ እያልኩኝ ይህን የተዋህዶ channel subscribe፣ like፣ comment፣ share ማድረጋችሁን እንዳትዘነጉ እያልኩኝ በቅድሚያም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ እላለሁ። ዛሬ ላይ ይዤላችሁ የቀረብኩት በይርጋለም ከተማ በቅዱስ አማኑኤል ቤተ ክርስቲያን በጸሎተ ሐሙስ ቀን የቤተ ክርስቲያናችንን የክርስቲያኑን ወይም የምእመኑን የእግር እጥበት ስርዓት ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ መልካም ቆይታ ይሁንላችሁ። እሺ እንግዲህ ውድ ተከታታዮቼ፣ እንግዲህ እንደሚታወቀው በዚህ በሰሙነ ሕማማት በጸሎተ ሐሙስ ቀን ጌታችንና መድኃኒታችን ዝቅ ብሎ ሐዋርያትን እግር እንዳጠበ ሁሉ ካህናት አባቶቻችን ምእመኑን ከኃጢአታቸው ይነጹ ዘንድ ያጥባሉ ማለት ነው። እኔም እንግዲህ ያው በዚሁ ዕለት ተገኝቼ በይርጋለም ደብረ መድኃኒት ቅዱስ አማኑኤል ካቴድራል ቤተክርስቲያን ተገኝቼ ያለውን ስርዓት ላሳያችሁ ወደድኩኝ እና እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እሺ እንግዲህ ያው ውድ ተከታታዮቼ፣ እስካሁን ስትከታተሉት የነበረው ካህናቱ የምእመናንን የእግር እጥበት ስነ ስርዓት ነበረ። አሁን ደግሞ ከእግር እጥበት ስነ ስርዓቱ በኋላ በዚሁ በጸሎተ ሐሙስ ቀን ወደ ቤተ መቅደሱ ገብተን አንዳንድ ስርዓቶችንና ስለዚህ ስለ ሕማም እና ስለ ሕማማት ሰሞን ሕማም ማለት ምን ማለት ነው የሚለውን ያስተምሩናል ማለት ነው። እና አብረን እንግባ፣ አብረን እንከታተል። መልካም ቆይታ ይሁንላችሁ።
ባጭሩ ሕማማት የሚለውን ስናይ ያው ሕማም ማለት ነው በሽታ፣ ችግር፣ ውጣ ውረድ ማለት ነው። ይሄ ሕመም የሚለው የሚታሰበው ለሁለት አካላት ነው፣ ለፍጡርና ለፈጣሪ የሚታሰቡ ሁለት አይነት የሕመም አይነቶች አሉ። ለፍጡር የምናስበው የአዳምና የልጆቹ በዕፀ በለስ ምክንያት በበደል ምክንያት 5500 ዘመን በሕይወተ ሥጋ እያሉ አጋንንት እየተቆራኘ በሽተኛ እያደረጋቸው፣ ችግረኛ እያደረጋቸው፣ ስደተኛ እያደረጋቸው፣ ጣዖት አምላኪ እያደረጋቸው ሲታመሙ ኖረዋል። ከሞቱ በኋላ ደግሞ ስጋቸውን ወደ መቃብር ተቆራኝቶ ወርዶ ስጋ ላይ ተቆራኝቶ ያሰቃያል ስጋን። ከዛ ነፍስን ደግሞ ተቆራኝቶ ወደ ሲኦል ይዞ ሄዶ እዛ በሲኦል ውስጥ ነፍስን ያሰቃይና እንድትታመም፣ እንድትቸገር፣ እንድትጨነቅ ያደርግ ነበር። ይሄ በሽታ ነው እና ይሄ በሽታ ለ5500 ዘመን ትንሽ ትልቅ፣ ባለጸጋ፣ ድሃ፣ ጻድቅ፣ ኃጥእ ሳይል ሲያሰቃይ እየኖረ ሲያሳምም እየኖረ በሽታ ነው እና ይሄ ታዲያ ሰሙነ ሕማማት የሕማማት ሰሞን የምንለው ይህን 5500 ዘመን ያለውን የሰው ልጆች በሽታ የምናስብበት፣ የሰው ልጆችን መከራ የምናስብበት፣ የሰው ልጆችን ለቅሶ የምናስብበት፣ የነፍስም የስጋም ለቅሶ፣ የነፍስም የስጋ በሽታ፣ የነፍስም የስጋ ችግር የምናስብበት ሳምንት ነው። ይሄ 5500 ዘመን የኦሪቱ ዘመን እንግዲህ በእንዲህ አይነት መልኩ ነው ህዝቡ ያለቀው ይኖር የነበረውና ይህንን ማሰቢያ ተደርጋ ይቺ አምስቷ ቀን ያው ቡራኬ የለም፣ እግዚአብሔር ይፍታ የለም፣ መስቀል መሳለም የለም፣ ቅዳሴ መቀደስ ማስቀደስ የለም፣ ቁርባን መቁረብ ማቁረብ የለም። እንደዚህ አይነት ያሉ በአዲስ ኪዳን የሚከናወኑ ስርዓታት የሉም። ለምን ቢባል በብሉይ ኪዳን የነበረውን ስርዓት ማስታወሻ ስለሆነ 5500 ዘመን ያው መስቀል የለም፣ እግዚአብሔር ይፍታ የለም፣ እንዲሁም በአጋንንት እንደታሰሩ መኖር ነው። ይሄ እግዚአብሔር ይፍታ የሚለው ስልጣን የመጣው በክርስቶስ ከ5500 ዘመን በአዲስ ኪዳን ነው። ምን ማለት ነው? ከአጋንንት እስራት ተፈታችኋል፣ ከዲያብሎስ ቁራኝነት ተፈታችኋል፣ ነፃ ሆናችኋል ወይም ተፈቱ ነው። ይሄ ላመነ ይሆናል፣ ላላመነ አይሆንም። ላላመነ አይሆንም፣ ለሚያምን ነው የሚሆነው። ካመናችሁ ሁሉ ይቻላል ተብሏልና ለሚያምን ሁሉ ይቻላል። አምናችሁ የምትለምኑትን ሁሉ ትቀበላላችሁ ስለተባለ ለሚያምን ነው የሚደረገው እና 5500 ዘመን ልክ እንደዚህ ነው። የታወቀውንም ያልታወቀውንም ኃጢአት ዲያብሎስ እየመዘገበ እየያዘ ቅድመ እግዚአብሔር እያቀረበ እያዘከረ እየከሰሰ ብዙ ዘመን ይህን ያክል 5500 ዘመን ሕዝቡን ሲያሰቃይ ነው የኖረው። ሕዝቡን ሲያሰቃይ ማለት ነው የኖረውና ሲኦል ውስጥ ታስሮ ይኖር የነበረበት ዘመን ስለሆነ ከዛም በኋላ በክርስቶስ ተፈተናልና እግዚአብሔር ይፍታ የሚለው ቃል ከዛ በኋላ ይመጣል ማለት ነው እና በዚህ 5 ቀን ይሄ አይከናወንም። መጨባበጥ፣ ሰላምታ መሰጣጣት አይከናወንም። ይህም ሰላም ስለሌለ ነው። ሰላሜን እሰጣቸዋለሁ ነው ያለው። ሰላሙ የሚሰጠው ክርስቶስ ከተሰቀለ በኋላ ነው። እውነተኛው ሰላም ማለት ነው። ፍጹሙ ሰላም፣ የክርስቲያኖች ሰላም፣ መንፈሳዊ የሆነው ሰላም ይሄ ስለሆነ አሁን ሰላም የማንባባልበት ምክንያት 5500 ዘመን ሰላም አልነበረም ነው። ሰላም አልነበረም፣ ችግር ነበር፣ ጭንቀት ነበር፣ ውጣ ውረድ ነበር፣ ግዞት፣ የዲያብሎስ ግዞት ነበር፣ የነፍስ ግዞት ነበር፣ የስጋ ግዞት ነበር እና ሰላም ነፃነት ስለሌለ ነፃነትና ሰላም የመጣው ክርስቶስ ስለሆነ ከዚህ በኋላ ነው ሰላም እንባባላለን ማለት ነው። ከ5500 ዘመን በኋላ ወይም ከትንሣኤ በኋላ ከትንሣኤ ክርስቶስ ሰላም ለእናንተ ይሁን የሚለውን አዋጅ ካወጀልን በኋላ ሰላም እንባባላለን። አንድም ደግሞ የማንጨባበጥ ወይም የማንሳሳምበት ምክንያቱ በዛሬቱ ምሽት ማታ ከ3 ሰዓት በኋላ ጌታን ይሁዳ ስሞ አሳልፎ ስለሰጠው ነው። በይሁዳ እንዳንመሰል ነው። ምን ችግር አለው የሚሉ አሉ። የእኛም ሰዎች እንደው ትንሽ አወቅን የሚሉት ፈረንጆች አንድ ነገር ይናገራሉ። ጥቂት እውቀት አደገኛ ናት ይላሉ። ወይ ማወቅ ወይ አለማወቅ ነው የሚሻለው። ያላወቀም ጥሩ ነው፣ ወይ በደንብ ካወቀም ችግር የለም። ይሄ ግን መሀል ላይ የሚሰፍር አጉል ነው። ምን ችግር አለው አሁን ሰላም ብንባባል እንላለን። ይሄ ትውፊቱን ለትውልድ ለማስተላለፍ ነው። አንደኛ አሁን ሳንጨባበጥ ሰላም ሳንባባል ስንቀር ለምንድን ነው የሚል ጠያቂ ይኖራል። እማያውቅ ሰው ማለት ነው። ይሄማ ይሁዳ ክርስቶስን ስሞ ለሞት አሳልፎ ሰጥቶ ስለነበረ ያንን ማሰቢያ ብለን እኛም በዚህ ቀን የይሁዳ ምሳሌ እንዳንሆን ብለን ሰላምታ አንሰጣጥም ብለን እናስተምራለን ማለት ይህን ታሪክ እናስተላልፋለን፣ እንነግራለን። ግን በትንሣኤ በሁዳዴ በሕማማት ሁሌም ሰላም እየተባባልን እየተሳሳምን ብናልፍ አሁን የሚወለደው ትውልድ የሚጠይቀው ጥያቄ አያገኝም። ይህንን ትውፊት መማር ደግሞ አያገኝም። የተጻፈ ታሪክ አለ፣ ያልተጻፈ ታሪክ አለ። በቃል የሚተላለፍ በተግባር የሚተላለፍ አለ። ተጽፎ ደግሞ የምናነበው ትውልዱ እንዲያነበው የምናደርጋቸው ስርዓታት አሉ። ይሄን እንደዚህ ስላለ ይህንን ለማስተላለፍ አንድም ደግሞ ያችን የጌታን የመከራውን ሰዓት ለማሳለፍ የይሁዳና የክርስቶስን ግንኙነት አይሁድ ይሁዳ ለአይሁድ አሳልፎ የሰጣቸው እኔ እንዲህ አይነት ምልክት እሰጣቸዋለሁ፣ ከደቀ መዛሙርቱ መካከል እሱ ይኖራል፣ ጌቴሴማኒ ጸሎት ቦታ ይኖራል፣ የሚኖርበት ቦታ እኔ አውቃለሁ። ከእንደዛ መካከል እናንተ ምናልባት ዮሐንስና ጌታ ስለሚመሳሰልባችሁ፣ ጴጥሮስና ጌታ ስለሚመሳሰልባችሁ፣ ጴጥሮስ እንኳን ትንሽ ሽማግሌ ነው፣ ጌታና ዮሐንስ ሁለቱም ወጣቶች ስለሆነ ይመሳሰላሉ። በመልክም ራሱ ስለሚመሳሰሉ አይሁድ ይቸጋገሩ ነበር አንዳንድ ጊዜ ማለት ነው። አንድም ዓለማትን በተለያየ ቀለም የሰራ አምላክ ስለሆነ በተለያየ ህብረ ስለሚታያቸው ግራ ይገባቸው ስለነበረ በዚህ ምክንያት እኔ እንዲህ አድርጌ መምህር ወይ ደህና ነህ ብዬ እስመዋለሁ፣ እሱ ኢየሱስ ነው ያዙት የሚል ምልክት ሰጥቶ ስለነበረ የይሁዳን ምልክት ላለመፈጸም እኛም ዛሬ ያንን ሳንሳሳም እጅ ሳንጨባበጥበት ምክንያቱ ይሄ ነው። ሌላው ይሄ ወደ ሕማማቱ ስንመጣ የፍጡር ሕመም የሚታስብበት ነው አንደኛ። ሁለተኛ ደግሞ የክርስቶስ ሕመም የፈጣሪ የፍጡርና የፈጣሪ ሕመም የሚታሰብበት ነው አልኳችሁ። አሁን ፈጣሪ የሚታመም፣ የሚደክም፣ የሚራብ፣ የሚጠማ፣ የሚቸገር፣ የሚጨነቅ፣ የሚሰደድ ሆኖ አይደለም። ለሰው ልጆች ብሎ በእንቲአነ እንዲሉ ሊቃውንት ማለት ነው። ተሰቅለ በእንቲአነ፣ ሞተ በእንቲአነ፣ ሐመ በእንቲአነ፣ ተሰደ በእንቲአነ፣ ተሰደደ፣ ስለኛ ተሰደደ፣ ስለኛ ታመመ፣ ስለኛ ተገረፈ፣ ስለኛ ሞተ፣ ስለኛ ተነሳ ይባላል። ምክንያቱም እግዚአብሔር ወደቀ፣ ተነሳ፣ ሄደ፣ መጣ፣ ወጣ፣ ወረደ አይስማማውም ለእግዚአብሔር። ለምን? በሁሉ ቦታ ስላለ እግዚአብሔር ማለት ነው። በሁሉ ቦታ ስላለ እግዚአብሔር ከዚህ ወደ ላይ ወጣ፣ ከዛ መጣ፣ ከዚህ ሄደ አይባልም። ይሄ ሰውኛ ቋንቋ ይባላል። ሰውኛ ቋንቋ በሰውኛ ቋንቋ ማለት ሰው በሚገባው መጠን በሚገባው ቋንቋ መንገር ማለት ነው እንጂ ለእግዚአብሔር የሚስማማው አይደለም። እግዚአብሔር ሰውን በመፍጠሩ ተጸጸተ። ሰው በጣም መጥፎ ነገር ሲገጥመው የሚጸጸተውን ነገር ሰው ስለሚያውቅ በዛ በሰውየው አእምሮ መዝኖ መንገር እንጂ ምነው ሰውን ባልፈጠርኩት ኖሮ ብሎ አይደለም። እግዚአብሔር ተጸጽቶም አያውቅም፣ ያውቀዋል ሁሉን። አዳምን ከመፍጠሩ በፊት ስራውን ያውቃል፣ ምን እንደሚሆን፣ ሰው ምን እንደሚያደርግ እያንዳንዱ እስከ ዳግም ምጽአት የሚነሳውን ትውልድ ያውቃል። እና ይህ በሰውኛ ቋንቋ በሰውኛ መስፈርት ሰው በአእምሮ ሚዛን ልክ ሰፍሮ መንገር ማለት ነው። የእግዚአብሔርን ነገር በሰው አእምሮ ልክ ሰፍሮ መንገር ማለት እንጂ ለእግዚአብሔር የሚስማማ አይደለም። ያም ሆነ ይህ ግን ይህንን ስንታሰብ 5500 ዘመን ተፈጽሞ ማይክሮ ሰከንድ ሳታልፍበት መጥቼ አድንሃለሁ እንዳለ በእመቤታችን በቅድስት ድንግል ማርያም ማኅፀን ካደረበት ሰዓት ጀምሮ 33 ዓመት ከምናምን ቆይቶ ቀራንዮ መስቀል ላይ እስከዋለበት ወይም ተፈጸመ ሁሉ ብሎ ወደ መቃብር እስከገባባት ሰዓት ድረስ ያሳለፈው መከራ ሁሉ ሕመም ነው። ይህን የምናስብበት ማለት ነው። በዚህ በሕማማት እየጾምን እየጸለይን እየሰገድን እያዘን መሳቅ የለም፣ መዝፈን የለም፣ እንዲህ እንዲህ የለም፣ መዘመር ስሜት የሚነካኩ ስሜት የሚቀሳቀሱ መዝሙሮች የሉም። እንደውም ወደ ሐዘን የሚመሩ የንስሐ መዝሙራት እየተዘመሩ ያልፋሉ። ለምን? ጌታ ለእኛ ሲል መከራ የተቀበለባቸው ዕለታት የሚታሰቡበት ስለሆነ።
በጽንስ እመቤታችን ያስቸግሯል ነበር። ይሄ የክርስቶስ ሕማም ነው፣ የእመቤታችን ሕማም ነው፣ የሰውና የፍጡር። ከዛ ሲወለድ በረት ነው የተወለደው። ብርድ እየበረደው ነበር። እዛ ጋ እንስሳቱ እዛ ጋ ተከበውት ነበር። የምታለብሰው ልብስ አልነበራትም። የምታስተኛበት ቤት አልነበራትም። እኛ ያማረ ቤት ኖሮን እንኳ እኮ ሕፃናት ስንኖር እስኪ ለተወሰነ ደቂቃ ማሞቂያ እናቆያቸው ብለን እንደገና ሌላ ያማረ ቦታ እንፈልግላቸዋለን አይደለም ለሕፃናቶቻችን። እሷ ግን የምትጠቀልልበት ጨርቅ እንኳ አላገኘችም። ያ ህመም ነው። ለምን እኛ በዕፀ በለስ ምክንያት ራቁታችንን ሆነን ስለነበረ እነ ሙሴን ብርሃን እንዲከባቸው አድርጎ በብርሃን ተከበው እንዲወለዱ ያደረገ፣ እነ ኤልያስን እንዲህ በእሳት ተጠቅልለው እንዲወለዱ ያደረገ ክርስቶስ እሱ ራቁቱን ጨርቅ ተጠቀለለ፣ ዝም ብሎ ቅጠል ማለት ነው። እኛ በኃጢአታችን ምክንያት የጸጋ ልብሳችን ተገፈን ስለነበረ በመገፈፉ ልብስ ያለብሰን ዘንድ ማለት ነው። እሱ ራቁቱን ባይወለድ እኛ በጸጋ መወለድ አንችልም ነበር። ይሄ አንድ ህመም ነው። ከዛም በኋላ ደግሞ ስደት፣ ሄሮድስ ሊፈልገው ፈለገ። ከዛም በኋላ ስደት፣ ፀሐይ እየመታው እየራበው እየጠማው የሰውን ባህሪ ባህሪ አድርጎ እስከ ግብፅ ድረስ፣ ግብፅ ደግሞ እነ ኮቲባ እያነሱ መሬት ላይ ድንጋይ ላይ እየፈጠፈጡት፣ ይሄ ሌላ ህመም ነው። እኛን አጋንንት በዕፀ በለስ ምክንያት ከገነት ወደዚህ ምድር፣ አንድም ደግሞ በበሎታ እየደበደቡ መሬት ላይ ጎናችንን ሲወጋ ድረስ ደብድበው ጥለውን ስለነበረ እነ ኮቲባ አንስተው ኢየሱስ ክርስቶስን መሬት ላይ ወረወሩት። ምክንያቱም መወርወራችንን ያነሳ ዘንድ ግድ መወርወር ነበረበታል። እኛን አጋንንት ደብድበውን ስለነበረ እሱ ተደበደበ። ለምን? እሱ ካልተደበደበ ያ የተደበደብነው ቁስል ሊሽር ስለማይችል ይሄ ህመም ነው። እንዲህ እያደረገ የስደቱ ወራት አለፈ። ከዛም በኋላ የማስተማሩ ላይ እንምጣ ጠቅልለን በትምህርት ቤት የደረፈ ሰው በ5 ዓመቱ ትምህርት ቤት ለመምህር ሰጥተው መምህራን በጥፊ ይመቱት ነበር። ጥያቄ ለምን ጠየቅን ብለው የሚደበድቡት ነበሩ። ቀለማችንን አበላሸብን ብለው የሚደበድቡት ነበሩ። የተነገረን ቃል ብቻ ያዝ እንጂ ሌላ ምን ይመለከታል ብለው የሚገርፉት ነበሩ። ለእኛ ግርፋታችን ያስወግድ። ይሄ ህመም ነው። ይሄ ህመም ነው። ከዛ እንዲህ እያለ 12 ዓመት ወጣ። ከ12 ዓመት እያለ 30 ዓመት፣ 30 ዓመት ሲሆነው ተጠመቀ። ልጅነታችን ተመለሰልን። ለምን በ30 ዓመቱ ለምን ተጠመቀ ስንል ወንድ ልጅ የተፈጠረው በ30 ዓመቱ ስለነበረ በ30 ዓመቱ ዳግም ፍጥረት እኛ ልጆች እንሆን ዘንድ በጥምቀት ይፈጥረን ዘንድ በ30 ዓመቱ ዳግማዊ አዳም ስለሆነ በ30 ዓመቱ ተወለደ። ማነው ተጠመቀና እኛን ጥምቀትን ባርኮ በዚህ ተወለዱ ብሎ ሰጠን። እኛ የምንወለደው በ40ና በ80 ቀናችን ነው፣ ከሥላሴ የምንወለደው ማለት ነው። ይህንን ከፈለጋችሁ አዳም በ30 ዓመቱ ተፈጠረ። ከዛ ወደ ገነት የገባው በ40ኛው ቀን ነው። የመጽሐፈ ኩፋሌ ምዕራፍ 4ን ማንበብ ትችላላችሁ። ለምንድን ነው በ40 ቀን የምንጠመቀው የሚሉ ጥያቄ ስላሉብን ማለት ነው፣ ስላሉባችሁ ስላሉብን። አዳም ልክ በተፈጠረ በ40 ቀኑ ነው ወደ ገነት የገባው። ገነት የቤተ ክርስቲያን ምሳሌ ናት። አዳም የሰው ልጆች ምሳሌ ነው። ልክ እኛም በተወለድን ወንዶች በ40 ቀን እንገባለን። ሔዋን በተፈጠረች በ80 ቀኗ ነው ወደ ገነት የገባችው። እኛም በ40፣ ሴቶች ደግሞ በ80 ቀናችን ወደ ቤተ ክርስቲያን፣ ወደ ገነት ደጅ፣ ወደ እውነተኛይቱ ገነት ወደ ቤተ ክርስቲያን እንመጣለን ማለት ነው። ከዛ ልጅነት እናገኛለን። አዳም በ30 ዘመኑ ተፈጥሮ ሔዋን በ15 ዓመቷ ተፈጥራ በ40ና በ80 ቀን የእግዚአብሔርን ልጅነት አግኝተው ስለነበረ እኛም የእግዚአብሔር ልጆች የምንሆነው በጥምቀት ስለሆነ የእግዚአብሔር ልጅነታችንን በዕፀ በለስ አጥፍተነው ስለነበረ የግድ በጥምቀት ልጅነታችንን በ40ና በ80 ቀን እንድናገኘው አደረገ። ይህንን ደግሞ በምሳሌ ነገር ካላችሁኝ አሁን ለምሳሌ ልጅ ስንወልድ ሴትም ሆነ ወንድ፣ መቼም ሴት 9 ወር ወንድ ደግሞ 9 ወር ከ5 ቀን ማህፀን ውስጥ ይቆያል አይደለም? ለጥምቀት ቀን ስንቆጥር ማህፀን ውስጥ የቆየንበት ዘመን ይቆጠራል? ይቆጠራል? የተቆጠረ ልጅ አለ? የለም። 9 ወር የተጸነሰ አለ፣ 10 ወር የተጸነሰ አለ። አንዳንድ ጊዜ እንደውም ይሄ የአጥንት ልጅ እየተባለ 10 ወር እናቱን አሰቃይቶ የሚወለድ አለ። ይሄ ገጠምሽኝ ነው። 11 ወርም የሚጸነስ አለ። ይሄ ከተፈጥሮ ውጭ ሆኖ ማለት ነው። እንደው የተለየ ነገር ሆኖ ምንድን ነው የምትሉት እናንተ exceptional case የምትሉት ማለት ነው። የተለየ ሁኔታ ሆኖ 10 ወር 11 ወር የሚጸነስ አለ። እነዚህ ወራት ሁሉ አይቆጠሩም። የሚቆጠረው መቼ ነው? ከእናታችን ማህፀን ወደ ውጭ የወጣንበት። ልክ አዳምም በ30 የ30 ዘመን እድሜ ሆኖ ነው የተወለደው። ከዛ በፊት የነበረው የጽንሱ ወራት ብላችሁ ውሰዱት ማለት ነው። የጽንሱ ወራት ነው እሱ ማለት ከምድር ነው የተገኘው። ከዛ ያ እኛ 9 ወር እናታችን ማህፀን የምንቆይበት እድሜ ሆኖ 30ው ዘመን እዛ ጋር ቆሞ ከዛ በ40ኛዋ ቀን ልጅነት ተሰጥቶ ስለነበረ እኛም ከእናታችን ማህፀን በወጣን ወንድ በ40 ቀን ሴት በ80 ቀን በጥምቀት ልጅነታችንን እናገኛለን። ይህንን አደረገ። ከዛ ወደ ገዳመ ቆሮንቶስ ሄዶ ተራበ፣ ተጠማ። ይሄ ሌላው ህመም ነው። እኛ ከጸጋ ተርበን ስለነበረ፣ ከጽድቅ ተርበን ስለነበረ፣ ገነትን ተርበን ስለነበረ፣ የአምላካችን የእግዚአብሔርን ፍቅር በኃጢአት ምክንያት ተርበን ተጠምተን ነው ስለነበረ እሱ ለእኛ ሲል ተራበልን። አንድም ደግሞ ጾምን ለመቀደስ ከዚህ በኋላ የምትጾሙ ጾም አጋንንትን የሚያሰድድ እናንተን ነፃ የሚያወጣ የነፍስ ቁስል የሚፈውስ ይሆናል ለማለት እነ ቅዱስ ያሬድ ጾም ትፌውስ ቁስለ ነፍስ ብለው እንዲናገሩ ማለት ነው። ከዛ 5500 ዘመን እኮ ጾመዋል እነ ኢሳያስ፣ እነ ሙሴ 40 40 ዘመን ጾመዋል እኮ፣ ግን ነፍስን መፈወስ አልቻለም። ስጋን ብቻ ነበር የሚፈውሰው። ጾምን ነፍስ የሚፈውስ ለማድረግ ግን እሱ ጾሞ ባርኮ መስጠት ስለነበረበት ጾመ። ይሄ ሌላው ህመም ነው። ከዛ በኋላ 40 መዓልት 40 ሌሊት ከጨረሰ በኋላ በዲያብሎስ ተፈተነ። ስንፈተን ኖረን ስለነበረ ፈተናችን ሁሉ ወደ ጽድቅ ይቀየር ዘንድ እሱ ስለኛ ተፈተነ። ይሄ ሌላው ህመም ነው። ከዛ ወደ ምድረ እስራኤል መጥቶ ከ10 አህጉር ከብዙ መንደር የተውጣጡ ህዝቦችን ሰብስቦ አንዱ ለሆዱ ይመጣል፣ አንዱ ቃላት ለቅሞ ለመክሰስ ይመጣል፣ አንዱ መልክ ለማየት ይመጣል፣ አንዱ ሌላ የዓላማ ይዞ ይመጣል። እንዲህ እያለ ለአምስት ዓላማ የተሰበሰቡ ሰዎችን ሲያስተምር የደረሰበትን መከራ 3 ዓመት ከ3 ወር ልንነግራችሁ አንችልም። ምክንያቱም ዮሐንስም ጌታ ያደረገው ተአምር የደረሰበት መከራ በዚህ መጽሐፍ ያልተጻፈ በጣም ብዙ አለ ነው ያለው። ሰማይና ምድር ብራና ቢሆኑ፣ ውሃ ቀለም ቢሆን፣ እጽዋት ደግሞ ብዕር ቢሆኑ፣ ፍጡራን በአጠቃላይ ጸሐፊ ቢሆኑ ኢየሱስ ክርስቶስ የደረሰበትን መከራ ያደረገውን ተአምር መጻፍ አይችልም። ተጽፎ ሊያልቅ አይችልም። ምንም ሊይዘው አይችልም። ይህን ሁሉ አሳልፎ የመጨረሻውና የመጨረሻው ደግሞ በሽታ ህመም ሲሰደብ ኖሯል። የዮሴፍ ልጅ መባል ይሄ እኮ ለሱ ስድብ እኮ ነው። ያለ ሁኔታ ሁኔታ መሰጠት ይሄ ስድብ እኮ ነው። አጋንንትን በአጋንንት አለቃ ያወጣል ሎቱ ስብሐት ማለት እኮ የለሱ እኮ ስድብ እኮ ነው። ለምን በገዛ ስልጣኑ እያወጣ አጋንንትን እየፈወሳቸው ግን አጋንንትን በአጋንንት አለቃ ያወጣል ብለው ይሰድቡት ነበር። ይሄ ትልቅ ስድብ ነው ለሱ። ይሄ ከነቢያት አንዱ ነው ይሉት ነበር። ይሄ ስድብ ነው። ለምን ስድብ ማለት ያልሆኑትን ሆናቸዋል ተብሎ መነገር ማለት አይደል? እሱ ግን የነቢያት ፈጣሪ እንጂ ነቢይ አይደለም። የነቢያት ፈጣሪ ለነቢያት ትንቢትን የገለጸላቸው ተናግረው ያናገራቸው እሱ ነው እና ያለ ሁኔታ ያለ ባህሪው ያለ ስጦታው ስጦታ ተሰጥቶ ይህ ስድብ ተሰድቧል። መጨረሻ ላይ ግን ያው የበለጠው ግፍ በአራተኛው ፋሲካ ጌታ ከተጠመቀና ወደዚህ ምድር ለማስተማር ከመጣ በኋላ አራት ፋሲካ አክብሯል። የአይሁድን ፋሲካ የቂጣ በዓል የምንለው ማለት ነው። እስራኤላውያን ከግብፅ የወጡበት በዓል የምንለው ማለት ነው። ልክ ይሄ ሐሙስ ሐሙስ የሚያከብሩት በዓመት በዓመት ያከብሩታል እና በባህር ሀሳብ ቀመር ይወጣል። አሁንም በዓመት አንድ ቀን ላይ ሚያዝያ ወር ላይ ትውላለች፣ እየወጣ እየወረደ ማለት ነው። ያንን ያከብራሉ። ይህንን እሱም ዘመድም ስለሆነ የኦሪቱም ስራ ስለሆነ የኦሪትን ሕግ ላለመሻር እያከበረ ኖሯልና አራት ፋሲካ አክብሯል። በአራተኛው ፋሲካ መጋቢት 26 ቀን ከምሽቱ 3 ሰዓት ላይ ስርዓተ ቁርባንን ሕጽበተ እግርን የጥምቀትን ስርዓት አከናወነላቸው። ዮሐንስ ወንጌል ምዕራፍ 13 ላይ ያለው ደቀ መዛሙርቱን ሰበሰበና ዘመኑ እንደደረሰ አሁን የመጨረሻው ሞቶ ሞትን የሚገድልባት ሰዓት እንደደረሰች ሲያረጋግጥ ኑ ተሰብሰቡ አላቸውና ሐዋርያቱን ሰበሰበ፣ እግራቸውን አጠባቸው። ይሄ ጥምቀታቸው ነው። ጴጥሮስን ና ልጠብህ ሲለው ጴጥሮስ ታላቅ ስለሆነ ሽማግሌም ስለሆነ የሐዋርያት አለቃም ስለሆነ መጀመሪያ ከዛ ቅዱስ ጴጥሮስ እንዴ አንተ መምህሬ ነህ፣ በዛ ላይ ፈጣሪ ነህ፣ እንዴት አንተ ታጥበኛለህ? እኔ ነበርኩ እንጂ የማጥብህ። አንድ ሁለተኛ ጴጥሮስ ራሱን ቆጭቶት ነው። እንግዲህ ወደ ኢየሩሳሌም ምድር መጥቶ ከጠራው ከዓሣ አጥማጅነት ወደ ሰው አጥማጅነት ወደ ወንጌልን መረብ አድርጎ ሰውን ወደ ማጥመድ የወንጌል አገልግሎት ከጠራው ጀምሮ ጌታ አንድ ቀን እግርህን ልጠብህ ብሎት አያውቅም። አሁን ድንገት ጌታ ተነስቶ እስቲ እግርህን ልጠብህ ና ሲለው ግራ ገባው። እኛ ማድረግ ሲገባን ተማሪ የመምህሩን እግር ማጠብ ሲገባው እንደው አንድ ቀን እንጠብ ሳንለው ቀርቶ እሱ ታዝቦን ነው ማለት ነው። እስጢና ኑ እግራችሁን ልጠባችሁ አለ። አልገባውም ምስጢሩና ኑ ልጠባችሁ አላቸው። ከዛ ጴጥሮስ ተከራከረ። መጨረሻ ላይ ጌታ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም አለ። ይሄ ማለት ያው ጥምቀት ነው ማለት ነው። ያልተጠመቀ የእግዚአብሔር መንግሥት አያይም የሚለው የዮሐንስ ወንጌል ምዕራፍ 5 ቁጥር 3 ላይ ያለ ማለት ነው። እንግዳውስ መላ አካሌን እጠበኝ አለው። ያው መጨረሻ ላይ ተስማምተው እግሩን አጥቧል። ይሁዳ ግን ትዕቢተኛ ስለነበረ እንደው መግደርደር የለ፣ ኧረ ግድ የለም እኔ ልጠብ፣ ኧረ እኔ ይቅርብኝ እንኳ ሳይል እግሩን ዘርጋ አድርጎ ዝም ብሎ ነው የታጠበው። ከዚህ ይጀምራል ትዕቢቱ ማለት ነው። ትዕቢት የልብ ትዕቢት አለ፣ የምን አለ? ትዕቢት መጥፎ ነው፣ የልብ ነው። ልብ ላይ የተተከለ ስለሆነ ይታወቃል። በአለባበስ ይታወቃል፣ በአነጋገር ይታወቃል፣ በአቀማመጥ ይታወቃል፣ በአረማመድ ይታወቃል። ትዕቢተኛ ሰው ማለት ነው። ከዛ በበለጠ ደግሞ እሱና እግዚአብሔር ያውቁታል። ትዕቢት ያለበት ሰው እንደምንም አልቅሶ አመድም በልቶ ይሁን መሬት ላይ ተንከባሎ ትዕቢትን ከልቡ ካልነቀለ እስከ መጨረሻ ድረስ እስከ ሞት ነው የሚያደርሰው። ትዕቢት ደግሞ ማግኔት ነው፣ የኃጢአት ማግኔት ነው። የማይስበው ኃጢአት የለም። ትዕቢት ያለበት ሰው የማይሰራው ስራ የለም። መስረቅ ብትሉ፣ መዘሞት ብትሉ፣ መደባደብ፣ መግደል ብትሉ፣ ምንም በቀጥታ ቢሆን በተዘዋዋሪ የማይሰራው ስራ ስለሌለ ትዕቢት ያለብን ካለን ምናልባት አደራ አልቅሰን መንቀል ነው። ይሁዳ ለዚህ የዳረገው ትዕቢት ነው። ትዕቢት ነው እንጂ ብዙ እድል ተሰጥቶ ነበር። እልከኛ መንፈስ ልብ ላይ የተተከለ እልከኛ መንፈስና ትዕቢት መጨረሻ ላይ ወስዶታል። ከዛ ያው አጠባቸው። ይህን ካጠባቸው በኋላ እኔ ይህን እንዳደረኩ እናንተም እንዲሁ አድርጉ፣ እጠቡ። እኔ መምህራችሁ ሆኜ እንዳጠብኳችሁ መምህር ሆናችሁ ልጆቻችሁን እጠቡ ነው። ልጆች ወላጆቻችሁን ደግሞ እጠቡ ነው። እንግዶችን እጠቡ፣ እግር ማጠብን አትርሱ፣ እንግዳ መቀበልን አትርሱ እንዳለ ቅዱስ ጳውሎስም እንዳስተማረ ይህንን ስርዓት ትቼላችኋለሁ ይዛችሁት ኑሩ ብሎ ካዘዛቸው በኋላ ከጥምቀት በኋላ ቁርባን ነውና የሚከተለው ወዲያውኑ የሐዲስ ኪዳን መስዋዕት የሚሆነው ቅዱስ ስጋውን ክቡር ደሙ ነገ ዓርብ በ9 ሰዓት በመስቀል ላይ ተቆርሶ ለአዲስ ኪዳን ለኃጢአት ማስተስሪያ ለመንግሥተ ሰማያት መውረሻ የሚሆነው ቅዱስ ስጋዬ ይሄ ነው፣ ክቡር ደሜ ይሄ ነው። ይህንን ብሉ ጠጡ፣ ኃጢአታችሁ ይሰረይላችኋል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያልኳችሁ ይሄ ነው፣ ይህን ያዙ ብሎ የስርዓተ ቁርባንን አፈጻጸሙን እንዴት መቆረብ እንዳለበት፣ እንዴት ማቁረብ እንዳለባቸው፣ ስርዓተ ቅዳሴ እንዴት ማከናወን እንዳለባቸው ይህንን ስርዓት በሙሉ ካከናወነላቸው በኋላ መጨረሻ ላይ ጌታ ወደ ጌቴሴማኒ ሄዷል። ይሄ እና አልዓዛር ቤት ላይ የተደረገው ይሄ ስርዓት ይህ 12ቱም ሐዋርያት ቆርበዋል፣ ጌታም ቆርቧል። ጌታ የካህን ምሳሌ ስለሆነ እነሱ የምዕመናን ምሳሌ ናቸው። ካህን ቆርቦ ነውና ለልጆቹ የሚያቆርበው ልክ እሱ ቆርቦ 13 አድርጎ ለ12ቱም አውርሷቸዋል። 11ዱ ቁርባን ሆኖ ሲያገለግላቸው፣ ይሁዳ ግን ከህብስቱ ጋር አጋንንት አብሮ ገባ ይላል። አጋንንት ወደ ሆዱ አብሮ ገባ ከህብስቱ ጋር። ከዛም በኋላ ያው ያቅበዘብዘው ጀመር። ለምን ስጋ ወደሙ ኃጢአት ያስተሰርያል፣ አጋንንትን ያርቃል እንጂ እንዴት አጋንንት ይስባል የሚል ጥያቄ ካለ በድፍረት ሆኖ ለሚቀበለው አጋንንትን ያመጣል። በትህትና ሆኖ ለሚቀበለው አጋንንትን ያስወግዳል። ምናልባት በትዕቢት ሆኖና በድፍረት የሚቀበለው ሰው ካለ መልአኩ ከሰዎች አፍ ወስዶ በረሃ ላይ ለወደቁ ባህታውያን አባቶች ይሰጠዋል። ሰውየው የቆረብክ ይመስለዋል እንጂ ነገር ግን አይቆርበውም። የጎረስኩ ይመስለዋል እንጂ አይጎርሰውም። ያላመኩት ይመስለዋል ግን አያገኘውም። በዛ ፈንታ ግን ስለ ድፍረቱ አጋንንት ያድርበታልና ወዲያው ይሁዳ ያለ ብቃቱ ንስሐ ሳይገባ ሳይጸጸት ይቅርታ ሳይጠይቅ በልቡ ክፋት ይዞ ጌታን ለመሸጥ ክፋት ይዞ ሮብ ዕለት ሄዶ ከአይሁድ ጋር እኔ አሳልፌ እሰጣችኋለሁ ብር ስጡኝ ብሎ በገንዘብ አምላኩን ፈጣሪው መምህሩን ኃጢአቱን የደመሰሰለትን ያስደመሰሰለትን ያን ሁሉ መርገሙን አጥፍቶ ከሐዋርያት ማህበር የቀላቀለውን ጌታው በ30 ብር ሸጦ የክርስቶስን ስጋና ደም ለመቀበል መጣ። የሰው ደም እያፈሰሱ ሰው እያስለቀሱ ስጋው ደግሞ የሚቀበል ብዙ ትውልድ አለ። ጎረቤት እያዘነበት ጎረቤት ወዮለት እያለ እያዘነበት ስጋው ደግሞ የሚቀበል ሰው አለ። ይህ ሰው አሁን የተቀበለ ይመስላል እንጂ በፍጹም ይቅርታ መደራረግ ያስፈልጋል። የቀሙትን መመለስ ያስፈልጋል። ንስሐ የተሰጠው ለዚህ ነው። መታጠብ ያስፈልገዋል እና ከመምህራን ንስሐ ጋር ተገናኝቶ በስነ ስርዓቱ ነው ወደ ቁርባን የሚገባው፣ በትህትና ማለት ነው።
ንስሐ ገብቶ እንኳ በቅቻለሁ ተብሎ አይደለም የሚቀባው። አምላኬ ሆይ እኔ ብቁ አይደለሁም፣ ነገር ግን የእኔን ለመቀደሻ የሰጠኝ ቅዱስ ሥጋ ክቡር ደም ስለሆነ የእናንተ ንጽሕና የኔ ንጽሕና ሆኖልኝ፣ የአንተ ንጽሕና የኔ ንጽሕና ሆኖልኝ ቅዱስ ሥጋን ክቡር ደምን ተቀብዬ ወደ ፍጹም ንጽሕናው እንድቀርብ አድርገኝ ብሎ እያዘኑ እያለቀሱ በትህትና ሆኖ ይቀረባል እንጂ ንስሐ የገባ ሰው እንኳ በድፍረት ይገባኛል ብሎ አይቀርም። ለምን? በድፍረት ቤተ ክርስቲያን ላይ አይሰራም፣ ፍርሃት ነው የሚሰራው። የጥበብ መጀመሪያ ፈሪሃ እግዚአብሔር ስለተባለ እግዚአብሔርን መፍራት ነው የመጀመሪያው። ይሄ ነገር ይቅርብኝ ይሆን ማለት፣ ይሄ ነገር እግዚአብሔር ይከፋው ይሆን ማለት፣ ለምናነሳው፣ ለምንናገረው፣ ለምንሰራው ነገር ይሆን እግዚአብሔር ይቀየም ይሆን፣ እግዚአብሔርን አሳዝነው ይሆን ብሎ እዚህ ጋር ልብ ላይ ፈርቶ ማድረግ፣ አለበለዚያ በድፍረት ሆነ ቢቀር ነው የተሻለ ነው። እና በዚህ ምክንያት ይሁዳ እንደዚህ ሆነ። ወዲያው ከቀረበ በኋላ አሳልፎ የሚሰጥ አንተ ነህ ተብሎ ተነገረው። ሄደ ሄደ ወዲያውኑ እኔ አሳልፌ እሰጣችኋለሁ አለ። ጌታ ከአልዓዛር ቤት ወጣና ወደ ጌቴሴማኒ ወደ ጸሎት ቦታ ሄደ። ለምን ወጣ ቢባል አንደኛ ያው ሊይዙ ስለሚመጡ አይሁድ፣ ጌታን ብለው የሚመጡ አይሁድ ሰራዊት መጥተው የአልዓዛርን ቤት ንብረት እንዳያጠፉ፣ የሰው ቤት ሰላም ለመንሳት ስላልሆነ የመጣው ጌታ የሰውን ሰላም ለመመለስ እንጂ የሰው ቤት ሰላም ለመበጥበጥ ስላልሆነ የኔን ጉዳይ ራሴ እወጣዋለሁ ብሎ ወደ ውጭ ወጣ። የአልዓዛር ቤት ነፃ ሆነ። ጌቴሴማኒ ላይ ይሁዳ ሰላምታ ሰጥቶ ለጌታ አሳልፎ ሰጠው። ከዛ ያው 18 ሰዓታት ከአንዱ ቦታ ወደ አንዱ ቦታ፣ ከካህናቱ ወደ ቤተ መንግስቱ፣ ከቤተ መንግስቱ ወደ ሊቀ ካህናቱ፣ ከሊቀ ካህናቱ ወደ ካህናቱ እያሉ ሲያንገላቱት ሲያዳፉት ምን ሲሉት ውለዋል። ከዛ ነገ 6 ሰዓት ላይ ወደ ቀራንዮ ይዘውታል። እና ይሄ ጸሎተ ሐሙስ ይባላል። የጸሎት ስርዓተ ጸሎትን ያስተማረበት ጌቴሴማኒ ላይ ሄዶ ሶስቱን ደቀ መዛሙርት ይዞ እንዲህ ነው የሚጸለይ ብሎ እጁን ዘርግቶ ተንበርክኮ ወደ ሰማይ አባቱ እንዲህ ብላችሁ ጸልዩ የሚለውን ማስተማር የጸሎትን ስርዓት ያስተማረበት ስለሆነ ጸሎተ ሐሙስ ይባላል። ሌላው ሕጽበተ ሐሙስ ይባላል። ስርዓተ እጥበትን ለሐዋርያት ጥምቀትን፣ ለእኛ ደግሞ እንግዳ መቀበል ማጠብን፣ በትህትና ዝቅ ብሎ ማጠብን፣ ታላላቆቻችንን ማጠብን እንድንማርበት፣ ስርዓተ ቁርባንን፣ እነዚህ እነዚህ ነገሮችን ሁሉ ያስተማረበት ታላቅ በዓል ነው። እዚህ ሰዓት ድረስ ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። ደግሞ ለብርሃነ ትንሣኤው እቅፍ ድግፍ አድርጎ ሳይደክመን ሳያመን እንደ ያለምንም ችግር በሰላም ለብርሃነ ትንሣኤው ያደርሰን። እሺ፣ ሁላችንም ለጸሎት እንነሳ።
መልካም፣ እንግዲህ እስካሁን ስትከታተሉት የነበረው ይህን ይመስላል። አንድ ነገር ግን ማሳሰቢያ መስጠት የምፈልገው ማለት ይህን ቪዲዮ በወቅቱ ያው እንዳላደርስ የሀገራችን የኔትወርክ ነገር ይታወቃል እና አጋጣሚ ሆኖ connection አላገኘሁም ነበረ። በወቅቱና በሰዓቱ ለእናንተ ማድረስ ስላልቻልኩኝ እጅግ በጣም ይቅርታ ጠይቃለሁ። እናንተም ያው በ comment ኣችሁ ሀሳብ አስተያየታችሁን እንድትሰጡኝ እንድትለግሱኝ በአክብሮት ጠይቃለሁ ማለት ነው። ይህን ቪዲዮ ሌሎች ጓደኞቻችሁ share አድርጉላቸው። ያው እስካሁን ድረስ የነበረን ቆይታ ይህን ይመስል ነበረ። ይህ የጸሎተ ሐሙስ ቀን የእግር እጥበት ስነ ስርዓት ከአማኑኤል ቤተክርስቲያን ከመቅደሱ ቁጭ ብዬ ነበር ሳቀርብላችሁ የነበርኩት። በሌላ ፕሮግራም እስከምንገናኝ ድረስ በድጋሚ መልካም ቆይታ ይሁንላችሁ። መርሳት የሌለባችሁ ግን subscribe ማድረጋችሁን እንዲሁም ደግሞ ቪዲዮዎች በምለቅ ጊዜ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ እላለሁ። መልካም ቆይታ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።